ቅድም ያልኳችሁ አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ የእሱን ታሪክ ብንመለከት፣ አብዱራህማን ኢብን ዐውፍ ማለት ስኬታማ የሆነ ነጋዴ ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም የቅርብ ወዳጃቸው ባልደረባቸው ነበር። በንግዱ ስኬታማ ነበረ። በሀብቱም አላህን አመስጋኝ ነበረ። በሀብቱ በገንዘቡ ወደ አላህ ተቃረበ እንጂ ከአላህ አልራቀ። አሐዱ ሳቢቂን አልአወሊን፣ ቀዳሚ ከተባሉ ሰሓቦች፣ ለእስልምና ቀዳሚ ከተባሉት አንዱ እሱ ነው። ከአስሮቹ ለጀነት በጀነት ከተበሰሩት ውስጥ አንዱ እሱ ነው። ወደ ሐበሻ ሁለቴ ተሰደዋል። ከነቢዩ ጋር ሰለላሁ ዐለይሂ ወሰለም የትኛውንም ዘመቻ አላመለጠውም። በአጠቃላይ ተካፍለዋል። በዱንያውም አለበት፣ በሀብቱም አለበት፣ በስደቱም አለበት፣ በዒልሙም በእውቀቱም አለበት፣ በጂሃዱም አለበት። ጥቡቅ ነበረ። ከሰው ምንም ነገር አይጠበቅም ነበረ፣ መነሻው ማለት ነው። እስልምናን የተቀበለው ረዲየላሁ ዐንሁ በአቡበክር እጅ ነው። አቡበክር እስልምናን በተቀበለ በሁለተኛ ቀን ይላሉ። አሁን ምን ማለት ነው? አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ የሰራው ስራ አጅር ለአቡበክር አለው ማለት ነው። ምክንያቱም እስልምናን እንዲቀበል ምክንያት የሆነው ሰበብ የሆነው እሱ ስለሆነ ላደረገው ኸይር ሁሉ ሰበብ እሱ ነው ማለት ነው። አንተ ለአንድ ቃሚ አጫሽ ሱፊ ለነበረ ዓሚ ሰው ሰበብ ሆነ ወደ መንሃጅ ገብቶ ከዛ በኋላ አላህ ከፍቶለት ወይ ከዛ በፊትም ሀብት ሊኖረው ይችላል በኸይር መንገድ ሽርካዊ መንዙማ የሚባልባቸው ከአላህ ውጪ ሌላ የሚመለክባቸው መስጂዶች የሚገነባ ሳይሆን ተውሂድና ሱናን የሚያስተምሩባቸውን መስጂዶች የሚገነባ ከሆነ ኸይርን የሚሰራ ከሆነ ለዛ ሁሉ አጅር አንተ ተካፋይ ነህ ማለት ነው። ምክንያቱም ወደ ቀናውን መንገድ ተጣርተሃል፣ ለሱ ሰበብ ምክንያት ሆነሃል። ፈለከ ሚስሉ አጅሪ ዐመሊ፣ እሱ የሰራውን ስራ አጅር አይነት አምሳያው ላንተም አለህ ማለት ነው። አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ አቡበክር ረዲየላሁ ዐንሁ እስልምናን በተቀበለ በሁለተኛ ቀን አቡበክር ዳዕዋ እያደረገ ነው ማለት ነው። በእጁ ማን እስልምና ተቀበለ? አብዱራህማን ኢብን ዐውፍ። በዛን ጊዜ አብዱራህማን ኢብን ዐውፍ እስልምናን ሲቀበል እቺ ምድር ላይ ከስምንት ሰዎች ውጪ ሙስሊም ያልነበረባት ወቅት ላይ አንዱ ሙስሊም አብዱራህማን ኢብን ዐውፍ ነበር። ስምንተኛ ነበረ እሱ። እንደታወቀው አብዛኞች ሰሃቦች ላይ አዛ መከራ ሲደርስ እንደነበረው በሱም ላይ አዛ ደርሰዋል መካ ላይ። ከዛም በኋላ ወደ ሐበሻ ተሰደደ። 3 ወር ቆየ። ተመለሰ ወደ መካ። እንደገና ተሰደደ ወደ ሐበሻ። አስቡት። ከዛ ተነስቶ በባህር እዚህ መምጣት፣ ከዛም መመለስ፣ ከዛም መምጣት ማለት አስቡት። ባህሩን ያየ ያውቀዋል። ከዛም በኋላ ለሁለተኛ ጊዜ መጥቶ ሲመለስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሰሓቦች ወደ መዲና እንዲሰደዱ ሲፈቅዱ እሱም ተሰደደ። ምንም ያመለጠው ነገር የለም ማለት ነው። ግን በዚህ ሁኔታ ላይ መዲና ሲገባ ምንም ነገር የለውም፣ ባዶ ነው። ከዱንያ ለሱ የሆነ ነገር በዛን ሰዓት የለበሰው ልብስ እንጂ ሌላ ነገር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ከመካ ወደ መዲና ሲመጡ ሲሰደዱ ከአንሳሮች ጋር ያቆራኟቸው ነበር፣ ወንድማሞች ያደርጓቸው ነበር። አብዱራህማን ኢብን ዐውፍ ለማን ይሰጡታል? ለሳዕድ ብን ረቢዕ ረዲየላሁ ዐንሁ ይሰጡታል።
ሰዓድ ብን ረቢዕ ረዲየላሁ ዐንሁ ምን ይለዋል? ያ ዓብድራሕማን አለ፣ ወንድሜ ዓብድራሕማን ሆይ፣ አነ አክሰሩ አህል ልመዲነቲ ማለን፣ እኔ ከመዲና ሰዎች ብዙ ገንዘብ ያለው ሰው እኔ ነኝ አለ። ፈንዙር ሸጥረ ማሊ ፈኹዝሁ፣ ንብረቴን እየውና ግማሹን ውሰድ አለው። ወተሕቲ እምረአታን፣ በእኔ ስር ሁለት ሴቶች አሉ፣ ሁለት ሚስቶች አሉኝ። ፈንዙር አየቱሁና አዕጀቡ ለክ፣ ከሁለት አንዳቸው የመረጥከው ይህና ምረጥ። ኡጠሊቁሃ ለክ ወተተዘወጁሃ፣ እፈታታለሁ፣ ከዛም በኋላ ዒዳዋን ስጨርስ ታገባታለህ አለው። የአብዱራሕማን ብን ዐውፍ ረዲየላሁ ዐንሁ መልስ ይሄ እሺ አልነበረ። ጀዛከላሁ ኸይረን፣ ሳልደክም ሳልለፋ ይህን ሁሉ ሀብት ካገኘሁኝ፣ አንድ ሚስት ካገኘሁኝማ እግሬ ዘርግቼ መብላት ነው እሺ ብሎ እንደ ከፊል እጀ ሰባራዎች፣ እጀ ሰባራ የሚባለው ሰርቶ የማይበላ ማለት ነው። እንደዛ ፈቃደኛ ሆኖ አልተቀበለም፣ ደስተኛ አልሆነም። ቃለ ባረከ ላሁ ለከ ፊ አህሊከ ወማሊከ፣ አላህ በሚስትህም በንብረትህም በረካ ያርግልህ። ካንተ የምፈልገው አንድ ነገር ነው አለ። ዱለኒ ዓላ ሱቅ ልመዲና፣ የመዲና ገበያ የቱ ጋ ነው አሳየኝ አለው። አሳየው። ዓብዱራሕማን ብን ዐውፍ ረዲየላሁ ዐንሁ ወደ ሱቅ ገባ፣ ወደ ገበያው ተቀላቀለ። መግዛት መሸጥ ጀመረ። የተወሰኑ ከቀናቶች ከቆዩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አለባበሱ ያማረ ሆኖ፣ ሁኔታውን ያማረበት ሆኖ፣ የደላው ሆኖ አዩት። ማ ሃዛ የብን ዐውፍ ብለው ጠየቁት። እነሱም ያውቁት ሲመጣም ከለበሰው ልብስ ውጪ ምንም ነገር እንደሌለው። ለሰዕድ ብን ረቢዕ ረዲየላሁ ዐንሁ የዲን ጓደኛው እንዲሆንም የዲን ወንድሙ እንዲሆንም ወንድሙ ያደረጉት ለዛ ነው፣ ምንም ነገር ስላልነበረው ነው። ይህ ምንድነው ካንተ ማየው ሲሉት ተዘወጅቱ ኢምራአተን አላቸው፣ አንድ ሴት አግብቻለሁ። ነቢ ስ ሰለም ባረከ ላሁ ለክ አሉት፣ አላህ በረካ ያርግልህ። አውሊም ወለው ቢሻ አሉት፣ ወሊማ አድርግ በበግ እንኳን በአንድ በግ እንኳን ቢሆን አሉት። ጥቂት ቀናቶች ናቸው፣ የተወሰነ ጊዜ ነው። ከሰው የተሰጠውን ነገር እጁን ዘርግቶ መቀበል ትቶ በአላህ ተወክሎ ሰርቶ ሐላሉን ገንዘብ ለማንም ሳያጎነብስ እጁ ለማንም ሳይዘረጋ ሐላል የሆነን ነገር አግኝቶ በዛን ሰዓት እምቢ ያላትን ሴት ትቶ ሌላ ነገር አገባ፣ ሌላ አገባ። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው ማ ፈተሐ ኢንሳኑን ዐላ ነፍሲሂ ባበ መስአላ ኢላ ፈተሐ አላሁ ዐለይሂ ባበ ልፈቅር ያሉት። አንድ ባሪያ በራሱ ላይ የልመናን በር አይከፍትም አላህ የድህነትን በር ቢከፍትበት እንጂ ብሏል። አገኛለሁ ብሎ ተስገብግቦ ከሰዎች ሲጠብቅ፣ አገኛለሁ ብሎ ለሰዎች ሰዎችን ሲከጅል፣ እጁን ለሰዎች ሲዘረጋ፣ ከዛም አልፎ ሰዎችን ሲለምን አላህ ሀብት ሊያፈስለት ሳይሆን ከሱ ተዘግቶ የነበረውን የድህነት በር ይከፍትለታል። ገንዘብ ሰብስበው ቢያገኙ እንኳን አግኝተናል ይበቃናል ብለው አያቆሙ። አካውንት ኖሯቸው ብዙ ገንዘብ አስቀምጠው እቤት ውስጥ ብዙ ገንዘብ አስቀምጠው ይለምናሉ። እየለመኑ ይሞታሉ። ምክንያቱም የድህነት በር ተከፍቶባቸዋል። ልባቸው አይጠግብም። መቼም ያላቸው አይመስላቸውም። እንደነዚህ አይነቶቹ ብዙ ተገኝተዋል። ከዓብዱራሕማን ብን ዐውፍ ረዲየላሁ ዐንሁ ታሪክ አሁን ካሳለፍነው ብቻ የምንማረው አንድ ሰው በአላህ ተመክቶ ሰዎችን መከጀል ትቶ አላህን ብቻ ከከጀለ በሐላል መብቃቃት ንያው፣ ሐሳቡ፣ ጭንቀቱ ከሆነ አላህ ስብሓነሁ ወተዓላ የድህነትን የችግር በር ይዘጋለታል ማለት ነው። ከሰዎች የሚከጅል፣ ከሰዎች የሚጠብቅ፣ ሰዎችን የሚጠይቅ ከሆነ የድህነት በር ይከፈትለታል ከተባለ ይሄ ማያደርግ ከሆነ ደግሞ የድህነቱ በር ይዘጋለታል ማለት ነው። አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ ዓፊፍ ስለነበረ፣ ከሰው የማይጠብቅ ጥቡቅ ስለነበረ አላህ ስብሓነሁ ወተዓላ ከፈተለት ዱንያው። ተጠየቀ ይባላል፣ ቢማ አድረክተ ሚን ቲጃረቲ ማ አድረክት፣ ይሄ ከንግድ ያገኘኸውን ሀብት እንዴት ነው ያገኘኸው ተብሎ ሲጠየቅ ፈቃለ ሊአኒ ለም አሽተሪ መዒበን፣ ነውር ያለው ነገር ገዝቼ ሽጬ አላውቅም። ወለም ኡሪድ ሪብሐን ከሲራን፣ ስሸጥ ደግሞ ብዙ ትርፍ አላገኝም አልይዝም ነበር ይላል። አግራሪ ነበር። ወላሁ ስብሓነሁ ወተዓላ ዩባሪኩ ሊመን የሻ፣ አላህ ለፈለገው በረካ ያደርጋል። ዓብዱራሕማን ኢብን ዐውፍ ከታሪኩ ምንም ነገር አይገዛም ነበረ እሱ ትርፍ ቢያገኝበት እንጂ። እንደውም ምን አለ ይባላል፣ እኔ እኮ የወደቀ ድንጋይ ባነሳ ከስሩ ወርቅ አገኝ ነበር ይላል ይባላል። ምክንያቱም አይከስርም። አንደኛው ሰዎችን የማይጠቅማቸውን ወይንም የሚጎዳቸውን ነገር ጥሩ ነው ብሎ አይሸጥላቸውም። ሌላኛው ደግሞ በሰዎች ብዙ መጠቀም አይፈልግም። እንደዚህ አይነት ሰው ሰዎች ይቀርቡታል፣ ሰዎች ይወዱታል፣ ሰዎች ይተማመኑበታል። ከሱ እንኳን ባይገዙ ሌላ ቦታ እንኳን ከገዙ ምን ይመስልሃል እንደዚህ አይነት ነገር ብለው ያማክሩታል። ስለሚተማመኑበት አማና ስላላቸው። ዓብዱራሕማን ኢብን ዐውፍ ረዲየላሁ ዐንሁ ገንዘቡን መሰብሰብ ብቻ ሳይሆን የሰበሰበውን ገንዘብ በምን መልኩ መጠቀም እንዳለበት፣ በምን መልኩ ወጪ ማድረግ እንዳለበት፣ ለምን ማውጣት እንዳለበት፣ ለምን አይነት ጉዳይ መስጠት እንዳለበት ጠንቅቆ ያውቃል። ለዚህም ነው ዓብዱራሕማን ኢብን ዐውፍ ብዙ ሰደቃን በማድረግ የሚታወቀው፣ በይፋም በሚስጥርም በአላህ መንገድም ለችግርተኞችም ሲሰጥ ሲለግስ ነበር። ቤተሰቦቹ፣ ዘመዶቹ፣ ጎረቤቶቹ፣ ጓደኞቹ ከሱ ተጠቃሚ ነበሩ። ለዚህም ነው ምን ይባል ነበር? ምን ተብለዋል? ካነ አህሉል መዲነቲ ዒያለን ዓላ ዓብድራሕማን ይባል ነበር። የመዲና ሰዎች እኮ ለዓብድራሕማን ኢብን ዐውፍ ዒያሎቹ ናቸው። ዒያል ማለት ካንተ የሚጠብቁ ወጪ የምታደርግላቸው ሰዎች ማለት ነው። ሚስትህ፣ ልጆችህ፣ ቤተሰቡ። አንዳንዱ ገንዘቡ የሚያበድረው ነው። ሌላው እዳው የሚከፍልለት ነው። ሌላው ዝም ብሎ የሚሰጠው ነው። ከመዲና ሰዎች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለሰደቃ ሰደቃ እንዲደረግ ጥሪ ሲያደርጉ ሰማ። ሰራዊት ሊያዘጋጁበት ማለት ነው። ቶሎ ብሎ ወደ ቤቱ ሄደና ተሸክሞ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና 4000 ዲናር አስቀመጠላቸው። በዛን ሰዓት 4000 ዲናር ማለት ለሱ በዛን ሁኔታ ላይ ግማሽ ገንዘቡ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባለው ገንዘቡ በረካ እንዲያደርግለት አላህን ጠየቁለት። ዓብዱራሕማን ኢብን ዐውፍ ረዲየላሁ ዐንሁ ለእስልምና ካደረጋቸው ነገራቶች እንደው በጥቂቱ ሲጠቀሱ ለሙስሊሞች ሰራዊት 500 ፈረሶችን ለግሰዋል። በሌላ ጊዜ ደግሞ 500,000 ሪሕላ አፍወን በሌላ ጊዜ 1500 መጓጓዣ ግመልን ለግሷል ለሙስሊሞች ሰራዊት። መሬቱን በ40,000 ዲርሃም ሽጦ ያንን ለሰዎች ነው ያካፈለው፣ ለችግርተኞች። ዑመር እንደው ምን እስካለ ድረስ إني لا أرى عبد الرحمن إلا مرتكبا إثما እስካለ ድረስ፣ እኔ እኮ አብዱራህማን ወንጀል ተሸካሚ ሆኖ እንጂ አላየውም። ለምን ሲባል فما ترك لأهله شيئا ለቤተሰቦቹ ምንም ነገር ስላላስቀመጠላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ኡመሃት አልሙእሚኒን የአማኞች እናቶችን ሓጃቸው ላይ ጉዳዮቻቸው ላይ ይቆም ነበረ። ሐጅ ሁሉ ሲያደርጉ እነሱን ይዞ ሐጅ ሄደዋል ከዑስማን ጋር ረዲየላሁ ዐንሁ። ቡኻሪ ላይ እንደመጣው ዑመር ረዲየላሁ ዐንሁ ዑስማንና ዓብዱራሕማን ኢብን ዐውፍ የነቢዩን ሰለላሁ ዐለይሂ ወሰለም ባለቤቶች ይዘው ሐጅ እንዲያደርጉ አድርጓቸዋል። ለዓኢሻ ረዲየላሁ ዐንሁ ለየት ባለ መልኩ ይንከባከባት እንደነበረ ከታሪኩ ነቢዩ ሰለላሁ ዐለይሂ ወሰለም ተከትለውት ሰግደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሰው ተከትለው ነው የሰገዱት። አንደኛው ከሁለት አንዱ አብዱራህማን ኢብን ዐውፍ፣ ሌላኛው አቡበክር ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ህመም ላይ ሆነው ማለት ነው። እንደዚህም ሆኖ አብዱራህማን ኢብን ዐውፍ ማያውቀው ሰው ከመጣ በሰዎች መሃል አያውቀውም ነበር። እንደውም በሰራተኞቹ በአገልጋዮቹ መሃል አብዱራህማን ማን እንደሆነ አይታወቅም ነበር ይባላል። ከነበረው ተዋዱዕ ማለት ነው። ይህን ሁሉ ሀብት ኖሮት ልክ ነቢዩ ሰለላሁ ዐለይሂ ወሰለም አንደኛው ነቢዩን ፈልጎ መጥቶ ያው ለየት ያሉ ነገር ናቸው። ባለባበሳቸው፣ ባቀማመጣቸው፣ የተቀመጡበትን ቦታ መጅሊሱ ለየት ያለ ነው፣ አውቃቸዋለሁ ብሎ ሲገባ አጣቸው። አዩኩም ሙሐመድ ብሎ ጠየቀ። ከናንተ ሙሐመድ የትኛውን ነው ብሎ ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም ተዋዱዕ ስለነበራቸው ይተናነሱ ስለነበረ ሰዎች በተቀመጡበት ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች በተቀመጡበት የአላህ መልእክተኛ ሲመጡ ተነስተው ተቀብለው ቦታ ለቀውላቸው አያስቀምጧቸውም ነበር። ካነ የጅሊሱ ሒነ ኢንተሃ አልመጅሊስ ወይንም ሐይሱ የንተሂ አልመጅሊስ። ሰዎች ተቀምጠው መጨረሻ ላይ ባለው ቦታ ባዶ በሆነው ቦታ ነበረ መጥተው ነብዩ ሰለላሁ ዐለይሂ ወሰለም የሚቀመጡት። ከሰዎች ጋር ተቀምጠውም ማያውቃቸው ሰው ገብቶ እንደዚህ አይቶ አያውቃቸውም ነበር። አብዱራህማን ኢብን ዐውፍም እንደዛው በነበረው ሀብት ከሰዎች ለየት ያለ ነገር ለብሶ ለየት ያለ ነገር አድርጎ በዛ አይታወቅም ነበር ነው። ይሄ ኸይር ከተባለውን ነገር ያስቀረው ነገር የለም ማለት ነው። ይሄ ሰውዬ እንደውም አላህ Subhanahu Wa Ta'ala ገንዘብ ሰጥቶት በገንዘቡ ሌሎች የማይሰሩት ስራ እንዲሰራ ወፍቆታል። ዑመር ረዲየላሁ ዐንሁ ተወግቶ ሲሞት የሙስሊሞችን ጉዳይ በስድስት ሰዎች መሃል እንዲሆን አድርጎ ነው የሞተው። ከነዚህ ስድስቱ ሰዎች አይ ከኔ በኋላ የኔ ምትክ የሚሆነው እነዚህ ስድስት ሰዎች ይወያዩበት ብሎ እነዛም ስድስቱ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሲኖሩም የወደዷቸው ነቢዩም ሲሞቱ እየወደዷቸው የሞቱባቸው ሰዎች ማለት ነው። ከስድስቱ ሰዎች አንዱ አብዱራህማን ኢብን ዐውፍ ነው።
እሱ ግን አልፈልገውም አለ። ከዚህ ከኃላፍትና ከዚህ ስልጣን እሱ እጁን አነሳ። በዚህ ላይ ደግሞ በዒባዳው ለየት ባለ መልኩ የታወቀ፣ ቀናቶችን የሚጾም፣ ሌሊቶችን እየሰገደ የሚያድር ነበር። እንዳሳለፍኩት ነቢዩ ሰለላሁ ዐለይሂ ወሰለም ካደረኩት ዘመቻ ቀርቶ አያውቅም። የኡሑድ ዘመቻ ቀን እንደውም ብዙዎች ጥለው ሲሸሹ እሱ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ከቆዩት ውስጥ ነው። እቃ ሊያመጣ እንደዛ ሀገር ተሳፍረዋል፣ እንደዚህ ሄደዋል፣ የለም ተብሎ ጂሃድ አምልጦት፣ ኸይር ስራ አምልጦት፣ ወይንም አሁንማ አይመቸኝም ለንግድ ልወጣ ነው ተዘጋጅቻለሁ ብሎ ይሄንን ኸይር አስመልጦ አያውቅም። እንደውም የኡሑድ ዕለት አፉን ሰንጥቀውት የፊት ለፊት ጥርሶቹን ወልቆ ከዛ ዘመቻ ሲወጣ 20 ምናምን ቁስል ነበረበት ይባላል። ነቢዩን ሰለላሁ ዐለይሂ ወሰለም ጥለው ከሸሹት ጋር አልሸሸም። እስከ መጨረሻው ተፋልመዋል። ይህ ምን ለማለት ነው? ቅድም ላነሳነው ነጥብ አንድ ሰው ሀብቱ ዛሂድ ከመሆን አይከለክለው፣ እሱ ከፈለገ ማለት ነው። እንደውም በነበረው ኸይር ላይ ሌላ ኸይር ነው የሚጨምርለት፣ በነበረው ደረጃ ላይ ሌላ ደረጃ። በእውቀት ቢባል ደግሞ እንደዚሁ አስቸጋሪ ግራም ያጋቡ የተባሉ ነጥቦች ላይ ፈትዋ የሚሰጥ ከሚሰጡት ውስጥ አንዱ እሱ ነበር። ለዚህ ብዙ የሆኑ አጋጣሚዎች አሉት። ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ኖረው መዲና ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ከሰሙት ሐዲስ ፈትዋ ከሚሰጡት አንዱ አብዱራህማን ኢብን ዐውፍ ነው። ዑመር ረዲየላሁ ዐንሁ በመጁሶች ጉዳይ ከነሱ ጂዝያ ግብር ልቀበል ወይ አልቀበል ብሎ ሲወዛገብ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም እንደ አህልል ኪታብ አድርጓቸው ወይንም ከአህልል ኪታብ እንደምትቀበሉት ተቀበሉ ሲሉ ሰምቻለሁ ብሎ ይህንን ፈትዋ ከሰጠ በኋላ ዑመር ረዲየላሁ ዐንሁ ከነዛ መጁሶች ግብር መያዝ ጀመረ። ዑመር ረዲየላሁ ዐንሁ ወደ ሻም ሲሄድ ወረርሽኝ ሻም ላይ ወረርሽኝ አለ የሚባል ወሬ ደረሰው። ከዛም በኋላ ሰዎች ተወዛገቡ። ወረርሽኝ አለ ብለን እንመለስ ወይ ወይንም ደግሞ በአላህ ተመክተን ወረርሽኝ ቢኖርም እንግባ በሚል ማለት ነው። ዑመር ረዲየላሁ ዐንሁ ሰዎችን ሰብስቦ ሲያማክር ከፊሎቹ በአላህ ተመክተን እንግባ አሉት፣ ከፊሎቹ ደግሞ እንመለስ አሉት። አብዱራህማን ብን ዐውፍ በዚህ ቀድያ ላይ ውሳኔውን ሰጠ ማለት ነው። ምን አለ? ኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ እኔ የአላህ መልእክተኛን ሰምቻለሁ። ኢዛ ሰሚዕቱም ቢሂ ቢአርድን ፈላ ተቅዱሙ ዐለይህ፣ ወረርሽኝ መኖሩን እንዳለበት የሰማችሁት ሀገር እንዳትገቡበት ሲሉ፣ ወኢዛ ወቀዐ ቢአርድን ወአንቱም ፊሃ፣ እናንተ ባላችሁበት ምድር ላይ ይሄን ወረርሽኝ ደግሞ ከተከሰተ ፈላ ተኽሩጁ ፊራራን ሚንሁ፣ ከሱ አመልጣለሁ ብላችሁ እንዳትወጡ ብለዋል። ስለዚህ አሁን እኛ አልገባንም፣ መመለስ ነው ያለብን። ዑመር ረዲየላሁ ዐንሁ ይሄንን ሰምቶ ተመለሰ። ሰዎች መጠጥ በመጠጣት ላይ፣ አስካሪ መጠጥ በመጠጣት ላይ ድፍረታቸው እየበዛ ሲመጣ ዑመር ረዲየላሁ ዐንሁ ምን አይነት ቅጣት ይደረግባቸው፣ በምን አይነት ቅጣት ይቀጡ ብሎ ሰሓቦችን አማከረ። አብዱራህማን ብን ዐውፍ ረዲየላሁ ዐንሁ 80 ይገረፍ አለ። ምክንያቱም አኸፍ አልሑዱድ ወይ ቁርአን ላይ ከመጡት 80 መግረፍ ነው። ዑመር ረዲየላሁ ዐንሁ ይህንን ተቀበለው። ይህንንም ሁሉ ኸይር እየሰራ ጾሙ አያመልጠውም፣ ይጾማል። ሰላቱን አይደለም ፈርዱ ሌሊቱን እንኳን እየሰገደ ነው የሚያድረው። ሌሎች ድሃ የተባሉት ፉቀራ የተባሉትን ሁሉ ያደርጋል። ከዛም አልፎ ደግሞ ገንዘቡ አላህ ለሚወደው ነገር ለአኼራው ሲያደርግ ገንዘቡ ከምንም አይቆጥረውም፣ እንዳሳለፍ ነው። እንደዛም ሆኖ ነፍሱን ይተሳሰባት ነበር። ጾመኛ ሆኖ ምግብ መጣለት። ጾመኛ ሆኖ ሊያፈጥርበት ምግብ መጣለት። ያንን ምግብ ሲያይ፣ ያንን ምግብ የቀረበለትን ምግብ ሲያይ አለቀሰ። ከዛም ምን አለ? ቁቲለ ሙስዓብ ብን ዑመይር አለ። በፊት እኮ ሙስዓብ ብን ዑመይር ተገድሏል አለ። ሲገደል አይደለም እኔ የምበላውን ምግብ ሊበላ ለእኔ ያለኝ ንብረት ሊኖረኝ ይቅርና የለበሳት ፎጣ ወይንም ሽርጡ ማለት እንችላለን ከሷ እንጂ ሌላ ነገር አልነበረው። ሊከፍኑት ፈልገው እንዴት ይከፍኑት? እግሩ ሲሸፍኑ ከላይ ያለውን ሰውነቱ ይገለጽባቸዋል። ራሱን ጭንቅላቱን ደግሞ ሲከፍኑ እግሩ ይገለጥባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከኢዝኺር ከዛፍ ቅጠል አድርጉበትና ቀበሩት ብለን ቀብረነዋል። ሙስዓብ እኮ ከኔ የተሻለ ሰው ነበረ። እኔ በዚህ ድሎት ላይ ያለሁት የአኼራ ምንዳዬን አላህ አስቸኩሎልኝ ለዱንያዬ አድርጎት ይሆናል ብሎ አለቀሰና ምግቡን አንሱታል። የኛ ሁኔታ ደግሞ ስናይ ከዱንያ ያለን ሁኔታችን ስናይ ለኛ አላህ የከፈተልን በዚህ ዘመን ያለውን የዱንያ ጥቅማ ጥቅም ሰዎች ያሉበትን ጸጋ ያሉበትን ኒዕማ ድሎት ስንመለከት በጣም ያሳስባል። የኛው ሁኔታ አመጋገባችን ብናይ፣ ምንጠቀማቸው ፍራፍሬዎች ብናይ፣ በአካባቢያችን በተወለድንበት አካባቢ ሲበቅል ያላየነው ያላወቅነው መጥቶልን እንበላለን። አለባበሳችን ብናይ፣ መጓጓዣችን፣ መኖሪያችን፣ ለቤት የምንገለገልባቸው ዕቃዎች ብናይ ሰሓቦች ከነበሩበት ሁኔታ በጣም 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 የተለየ ነው። በዛ ላይ እኛ ለአኼራ ያደረግነው ነገር እያንዳንዱ ሰው ለአኼራ ምን አድርገሃል ቢባል ከኛ መሃል ይህን ይህን አድርጌ ያለሁ ብሎ የሚያስበው ነገር ያለ ሰው ጥቂት ሊሆን ይችላል፣ ላይኖርም ይችላል። እነዛ ግን ለአኼራቸው ብዙ ካደረጉ በኋላ ብዙ ከለፉ በኋላ የዛፍ ቅጠል እየበሉ ጂሃድ አድርገው ከዱንያ አንጻር የነበሩበትን ችግር ሲታይ ዓብዱራህማን ኢብን ዐውፍ ያለውን ለሱ ሳይሆን ወደኛ ይመለሳል። እሱ የአኼራ ምንዳዬን ለዱንያዬ ተደርጎ ይሆናል የሚለው ሳይሆን ያ አባባል ለኛ ነው። የኛ አኼራ ዱንያ ሆናለች ወይ? የኛ ጀነት ዱንያ ሆናለች ወይ ሊያስብል ይችላል። እነሱ መልካም ስራ አላቸው። ከመልካም ስራ ጋር ከፍተኛ ችግር ላይ ነበሩ የነበሩት። መጥፎ ስራ አለን፣ ድሎት ላይ ነው ያለነው።
ወንጀላችን ብዙ ነው፣ ድሎት ላይ ነው ያለነው። ዛሬ ብዙ ሰዎች አላህን ለማመፅ ወደ ግራ ወደ ቀኝ አያዩ። ግልጽ በሆነ መልኩ ምንም ሳይመስላቸው ለሰከንድ እንኳን ሳያስቡበት አላህ ስብሓነሁ ወተዓላ ያምጻሉ። አላህ ስብሓነሁ ወተዓላ ብለዋል፣ ፈለማ ነሱ ማ ዙኪሩ ቢህ፣ የተመከሩትን የታዘዙትን በረሱ ጊዜ ፈተሕና ዐለይሂም አብዋበ ኩል ሸይ፣ የዱንያ በሮች ከፈትንላቸው ይላል። ዱንያዊ ጥቅማ ጥቅም፣ የዱንያ ጣዕም፣ ገፍላው፣ ጤንነቱ ሁሉም ልቅ ተደረገላቸው ይላል። ሐታ ኢዛ ፈሪሑ ቢማ ኡቱ፣ በተሰጣቸውን ነገር ልክ ደስተኛ ሲሆኑ አኸዝናሁም በግተተን ፈኢዛ ሁም ሙብሊሱን፣ በድንገት ያዝናቸው ወዲያውኑ ተስፋ ቆራጮች ሆኑ ይላል አላህ። ዛሬ ሰዎች ለዱንያ ሲሯሯጡ፣ ለዱንያ ሲጨነቁ፣ ያለ እንቅልፍ ሲያድሩ ይታያሉ። እንደዛም ሆነው ተቸግረው ለፍተው አምጥተውትም ወደ አላህ ሊቃረቡበት አይደለም፣ ከአላህ ቢርቁበት እንጂ። ወደ መስጂዶች ለመምጣት ወደ ሰላት ለመምጣት ይዘናጋሉ፣ ችላ ይላሉ። ለስራቸው ብለው ለዱንያ ብለው በየፀሐዩ በየጎዳናው ቆመው ንፋሱን፣ አቧራውን፣ ፀሐዩን እያስተናገዱ ይታያሉ። ነገር ግን መስጂድ ገብቶ ለአንድ ደቂቃ ለመቀመጥ ይከብዳቸዋል። ለአንድ ደቂቃ ወይ ሰላት ሰግዶ ለመውጣት፣ ወይ ትንሽ ቁርአን ከፍቶ ለመቅራት፣ ወይንም ትንሽ ምክርን አዳምጦ ለመውጣት የሆነ እሾክ ላይ የተቀመጠ ይመስለዋል፣ ይጨንቀዋል። የሙስሊም ወጣቶች ሲታዩ በለየት ባለመልኩ ለኳስ ያላቸው ፍቅር ሲታይ ወደ ኳስ የሚታይበት ቦታ ላይ ለመግባት ሲሽቀዳደሙ ከመጀመሩ በፊት አንድ ሰዓት ሁለት ሰዓት አስቀድመው ገብተው እዛው የሚገተሩ፣ ለዚህ ብለው ወጪም ያደርጉ፣ ከዛ በኋላ ዛሕማ ጭንቅንቅ ሆኖ ወንበርም አጥተው ቆመው እስከ መጨረሻ ድረስ ለማየት ሲጓጉ ደከመን እግራችን አመመን ሳይሉ ማለት ነው። በጩኸት ድምፃቸው ተዘግቶ ማን ነው የሚያሸንፈው፣ ማን ነው ጎል የሚያገባው ብለው እየተጠባበቁ ይታያሉ። ሰላት ያውቋታል አያውቋትም? አዛን ተብለዋል በጆሮአቸው ቢባል እንኳን መስሚያ የላቸውም። ነሱላህ ፈአንሳሁም አንፉሰሁም፣ አላህን ረሱ፣ አላህ ራሳቸውን እንዲረሱ አደረጋቸው። አሼክ አቡ ዓምር ሐፊዘሁላህ ምን ይላል? በጣም ተገርሞ ሲያወራ ሁለት እንጨቶች አሉ፣ ኳስ መጥቶ በሁለት እንጨቶች መሃል መግባቱ ምንድነው ትርጉሙ ይላል። ኳስ ነው፣ አንዱ በእግሩ መታው፣ በሁለት እንጨቶች መሃል ገባ። በቃ ምን ተፈጠረ? ምን ተከሰተ? ይሄን ሁሉም ያደርጋቸው ነገር ከዚህም አልፎ ተሰሚነት ያላቸው ሰዎች እነሱን ፈለግ ያደርጓቸዋል የሚባሉ ሰዎች የኳስ አድናቂ፣ ኳስ ተከታታይ መሆናቸውን ሲናገሩ በጣም ያሳዝናል። አላህ ስብሓነሁ ወተዓላ ምን ይላል? ወኢዛ ቂለ እርከዑ ላ የርከዑን ወይሉ የውመኢዝን ሊልሙከዚቢን። ስገዱ ሲባሉ ሩኩዕ አድርጉ ሲባሉ አይሰግዱም። ለአላህ ሩኩዕ ከሚያደርጉ ስጁድ ከሚያደርጉ ሰዎች ስጁድ አይወርዱም። ወይሉን የውመኢዝን ሊልሙከዚቢን፣ ለዚያ ቀን ለአስተባባዮች ወዮላቸው ብለዋል አላህ። ሌላ የቁርአን አያ ላይ የውመ ዩክሸፉ ዐን ሳቅ ወዩድዓውነ ኢለ ሱጁዲ ፈላ የስተጢዑን ይላል። አላህ ሳቁን ከሽፍ በሚያደርግበት ቀን ሱጁድ አድርጉ ይባላል። ሱጁድ ማድረግ ግን አይችሉም።
የውመል ቂያማ ሰዎች በተሰበሰቡበት ሱጁድ አድርጉ ይባላል። ሱጁድ ማድረግ ግን የማይችሉ ሰዎች አሉ። ምን አይነት ሰዎች ናቸው ሱጁድ ማድረግ የማይችሉት? አላህ ምን ይላል? وقد كانوا يدعون إلى السجود وهم سالمون። ዱንያ ላይ እያሉ ጤነኛ ሆነው ለአላህ ሱጁድ አድርጉ ስገዱ ሲባሉ እምቢ ብለዋል። የውመል ቂያማ ሱጁድ ማድረግ አይችሉም ማለት ነው። የውመል ቂያማ እዛ ቦታ ላይ ሱጁድ ያላደረገ ሙእሚን አይደለም ማለት ነው። አማኞች ከሌሎች የሚለዩበት፣ የጀነቶቹ ከሌሎች የሚለዩበት ያንን ሱጁድ ነው። ዛሬ ዱንያ ላይ ጤነኛ ሆነ ሱጁድ አድርግ ስትባል ሱጁድ የማታደርገው አላህ የውመል ቂያማ ጀርባህን ሱጁድ ለማድረግ ጎንበስ እንዳይልልህ ያደርገዋል፣ እንዳይታጠፍ ያደርገዋል። ላድርግ ብትል እንኳን አትችልም። ሰዎች የዱንያ ችግር ብዙ ይሸከማሉ። ለዱንያ ብለው ብዙ ይለፋሉ። አንዴ ከስሬ ያለሁ ብለው አንድን ስራ አይተውትም። ከስሮ እንደገና ተበድሮ ይጀምራል። በዱንያ ምክንያት እጁ ተቆርጦ ተሰብሮ ይሄ ስራ እጄ ቆርጦኛል፣ ጥፍሬ አውልቆብኛል ብሎ አይተወው፣ ታክሞ እንደገና ይጀምራል። የዲን ጉዳይ ሲሆን ግን ትንሽዬን መሸቃ መሸከም አይችልም። ትንሽ ነገር አላያቸውም? አንዳንድ አካባቢ ላይ ጴንጤዎች በጅምላ ወደ ኩፍር የሚያስገቧቸው ሰዎች ምን አድርገውላቸው? በስንዴ በሩዝ በዘይት እኮ ሌላ ነገር እኮ የለም። ወይ ለልጆችህ ደብተር እንገዛለን ብለው ዲናቸውን በሩዝ እየሸጡ ማለት ነው። ዲናቸውን በዘይት እየሸጡ አንዳንድ አካባቢ ላይ ይሄ ሰፈር ሙስሊሞች ነበሩ፣ አሁን ግን ጴንጤ ሆነዋል ይባላል፣ ከፍረዋል ይባላል። በጅሙላ ማለት ነው። በምንድን ነው ያከፈሯቸው? ጀነት አሳዩዋቸው፣ እሳት አሳዩዋቸው። ምን አደረጉላቸው? ምንም አላደረጉላቸው። ሩዝ ወይንም ዱቄት ወይ ዘይት ነው የሰጧቸው። ለዱንያቸው ትንሽ ነገር ከተነካ ይቆጣሉ። ለዲናቸው ግን ምንም ነገር ቢደረግ ምንም አይመስላቸውም። በሙስሊም መሪዎች ላይ መውጣት የተከለከለ ነው፣ አይቻልም። ይሄ የታወቀ ነው። ግን አይታቸዋል፣ ሙስሊም ሀገራቶች ላይ በየጊዜው ሰላማዊ ሰልፍ ብለው የግጭት ሰልፍ የሚወጡት እነዛ የሚወጡት እኮ ጨው ተወደደ፣ ነዳጅ ተወደደ፣ ስኳር ተወደደ፣ ኑሮ ተወደደ፣ የብር ምንዛሬ ጨመረ ብለው ነው እንጂ እኮ ዝሙት ተፈቀደ፣ ሴቶች ራቆታቸው እየሄዱ ነው፣ ሐራም ነገር በዝቷል፣ አላህን ፍሩ ሊሏቸው እኮ አይደለም የሚወጡት። ይሄ ሲፈቀድላቸውማ ዝም ይላሉ። እንደውም አልተፈቀደልንም፣ ለምንድን ነው በእስልምና ድንጋጌ ምንያዘው? ለምን ነፃነት ዲሞክራሲ አናገኝም አይሰጠንም ብለው ነው የሚወጡት። አንድም አንድ መንግስት ላይ ዝሙት ፈቅደሃል፣ ኸምር አስካሪ መጠጥ ፈቅደሃል፣ ሐራም ነገር ሰርተሃል ብሎ ለዲኑ ተቆጥቶ የወጣ አንድ ወጣት አይገኝም። እንዳለ ለዱንያ ብሎ ነው የወጡት። የት? ሙስሊም ሀገራት፣ ሙስሊም መንግስታት የሚባሉትን ማለት ነው። ወደ ግላችንም ስንመለስ እንደዚሁ ነው። እኔ አንተ ከኛ ጋር በተያያዘ የኛን ሐቅ ሲያጎሉ ሚስቶቻችን ላይ ማለት ነው፣ የኛን ሐቅ ሲያጎሉ ወይም ዱንያዊ ስህተት ሲፈጽሙ የምንቆጣው ቁጣና በዲናቸው ሲዘናጉ በዲናቸው ያልሆነ ነገር ሲያደርጉ የምንቆጣው ቁጣ አንድ ነው። ምንም ላይመስለው ይችላል። በዲኗ የሆነ ነገር ብታደርግ፣ የሆነ አላህን ብታስቆጣ፣ የሆነ ወንጀል ብትሰራ ምንም ላይመስለው ይችላል። ግን የራሱን ሐቅ የአላህን ሐቅ እየተነካ እየተደፈረ እያየ ዝም ብሎ የእሱን ሐቅ ግን ችላ ይላል። በቀላሉ እንኳን ሲገባ ምሳውን ሱፍራ ላይ ካላገኘ ለምን ቆየሽ ብሎ ሊመታት ሁሉ ይችላል። የእሱ ሐቅ ነዋ። የአላህ ሐቅ ላይ ግን ሲሆን ልጆቹም ይሁኑ ቤተሰቦቹም ሚስቱም ይሁኑ ወንድሞቹም እህቶቹ ምንም አይመስለው። ምንም ሂዳያ በአላህ እጅ ነው ይላል። አላህ ይምራቸው ይላል። የአላህን ዲን ሲደፈር ግን የራሱን ሐቅ የራሱን መብት ሲነካ ዱንያዊ ጥቅሙ ሲጎልበት ግን ቀደረ አላሁ ወማ ሻአ ፈዓል የሚባል ነገር የለም። ቁጣውን ባገኘውን ነገር ማብረድ ይፈልጋል። የኛ ሁኔታ እኛ ያለንበትን ሁኔታ ስናይ ይህ ነው። ሰዎች ለዱንያ ብለው አኼራቸውን እያበላሹ ሐላሉን አይደለም በሐላሉ መልፋታቸው ሳይሆን እሱንም ተሻግረው ሐራም ለዱንያ ለገንዘብ ካላቸው ፍቅር የተነሳ ሆዳቸውን ሐራም የሚሞሉ ብዙዎች ናቸው። አራጣን ይበላሉ፣ ግቦ ይበላሉ፣ ሰዎችን ያታልላሉ። የተበላሸውን ዕቃ ጥሩ ነው ብሎ ይሸጣል። Forged ኡን original ነው ብሎ ይሸጣል። ከዚህም አልፎ በአላህ ይምላል። ወላሂ በእንደዚህ ነው የገዛሁት ብሎ ይምላል። ወላሂ ይህን ያክል ተሰጥቶኝ እምቢ ብያለሁ ይላል በውሸት። ነቢዩ ሰለላሁ ዐለይሂ ወሰለም የውመል ቂያማ የሚያስደስታቸው ንግግር የማያናግራቸው፣ በእዝነት አይኑ የማያያቸው አሳማሚ ቅጣት አላቸው ካሏቸው ሶስት አይነት ሰዎች አላህ መግዣና መሸጫው ያደረገ ሰው ነው። ሲሸጥ ምሎ በውሸት፣ ሲገዛም ምሎ፣ ይሄን ተደግሶለታል። አላህ ስብሓነሁ ወተዓላ ይሄንን ዝቶበታል። ግን በቀላሉ ኧረ ወላሂ እንደዚህ ነው እያለ ማለት ነው። አሁን 50 ብር ተሰጥቶኝ ተከልክያለሁ ይላል በውሸት። ሲገመትለት ከቦታው የገዛሁት ወላሂ አንተ በገመትክልኝ ነው ይላል። ማን ማላለህ? የገዛህበት ማን ጠየቀህ? በተገመተልህ መሽጠት ካዋጣህ መስጠት ነው፣ ካልሆነ አያዋጣኝም ማለት ነው እንጂ እኮ ሰውየው መጥቶ ገመተልህ እንጂ በስንት ገዛኸው ብሎ አልጠየቀህም። አንተ በውሸት ምለህ የገዛህበትን ለምን ትናገራለህ? ከዚህም አልፈው በተለይ ደግሞ ኩፍር ሀገር ላይ ያሉት በባጢል የሰው ሐቅ መብላታቸው፣ ባልና ሚስት ሲጣሉ ባል የሌለውን ይገባኛል ብሎ መከራከሩ፣ ባይከራከር እንኳን መቀበሉ፣ ሚስት ቤት ቁጭ ብላ ባሏ የለፋበትን አንድ ቀን የወደቀ ዕቃ እንኳን ሳታነሳ ቤት ቁጭ ብላ ወጪዋን ሸፍኖላት ሓጃዋን ጉዳዩን እየፈጸመላት የደከመበትን አላህ የሰጠውን ንብረቱ ህጉ ግማሽ ስለሚል እኔም አለኝ ብላ ሄዳ በባጢል መብላቷ። ብዙ ባሎች ናቸው በሚስቶቻቸው የሚሰቃዩት። ከፈታኋት በንብረቴ ላይ ችግር ታመጣለች ብሎ ፈርቶ የሚኖር ማለት ነው። ረግጣ የምታኖረው ከሚስቶችም ደግሞ እንደዚሁ። ይሄንን ሁሉ ሐራም ነው። አላህ ይላል إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ብለው በቃል ኪዳናቸው ወይንም በአላህ ምለው ዱንያዊን ጥቅም ትንሽ ጥቅምን የሚበሉ ሰዎች ብለዋል። እነዚህ ከአኼራ ኸይር ምንም ድርሻ የላቸውም ብለዋል። ምንም ነገር ማለት ነው። ሰዎች ግን ይሄንን አያስቡም፣ አያስተውሉም። አንዳንዱም እያወቀ እሱ ብቻ ላናደው፣ ምንም አድርጌ እሷን ብቻ ላናዳት፣ ላበሳጫት ብሎ የሚያደርጉ ማለት ብዙዎች አሉ። ለዱንያ ያላቸው ፍቅር አላህ ዋጅብ ያደረገባቸውን ነገር እንዲከለክሉ ሰበብ ምክንያት ይሆናቸው። ዘካ እንኳን የማይሰጡ ማለት ነው። ከዛም ከ5 ከ6 ዓመት በኋላ የዚህ ያክል ዓመት ዘካ አልሰጠሁኝም ምንድን ነው ብሎ ይጠይቃል። ማን ከለከለው መጀመሪያ ሊሰጥ? ስስቱ ማለት ነው። በመጨረሻም ሁላችንም ትኩረት የምንሰጠው ነገር ቢኖር አንድ ሰው ሀብት ካለውና ብልህ ብልጥ ከሆነ የዱንያ ሀብታም መሆን ብቻ አይደለም መፈለግ ያለበት፣ የአኼራም ሀብታም መሆን አለብኝ ብሎ መወሰን አለበት። የአኼራ ሀብታም የሚሆነው ደግሞ ያ ነገር ዱንያ ላይ አስቀምጦ ሞቶ ሳይሆን ሲሞት ሳይሆን ፊት ለፊቱን አስቀድሞ ሲሞት ነው። ለዚህም ነው ከፊል ሰለፎች ለማኞች መጥተው ሲጠይቁት ንብረቴን ወደ አኼራ ይዞልኝ የሚጓዝ ሰው አግኝቻለሁ እያለ ይሰጥ ነበር። ምክንያቱም ዛሬ ሰጠኸው ማለት ነገ የምትቀበለው ነገር ስለሆነ፣ አንተ ግን ራስህ ምንም ተሸክመህ መሄድ አትችልም። እዛ ሄዶ የሚጠብቅህ ለአላህ ያደረግከው ነገር፣ እዛ ሄደህ የምታገኘው ለአላህ ብለህ ወደ አላህ እቃረብበታለሁ ያቀርበኛል ብለህ የምታደርገው ነገር ነው፣ በገንዘብህ ማለት ነው። ሀብትህን ግን እዚህ ጥለህ ሞትክ ማለት ሌላ መልካም ስራ ከሌለህ አኼራ ላይ ከከሳሪዎች ልትሆን ትችላለህ። ዱንያ ጠፊ ነች፣ እኛም ጠፊዎች ነን። አንድ ሰው ምንም አይነት ደስታ ላይ፣ ምንም አይነት ድሎት ላይ፣ ምንም አይነት ጭንቀት ላይ፣ መከራ ላይ፣ ህመም ላይ ቢሆን እኔም ዱንያ ጠፊዎች ነን ካለ፣ ይሄንን ካስተዋለ፣ ካሰበ፣ ካስተነተነ ለሱ በቂው ነው። ሰዎች ቀብር ሲገቡ እኮ ይሄ የሀብታም መቃብር ነው፣ ስፋቱ ይሄን ያክል ነው፣ ጥልቀቱ ይሄን ያክል ነው የሚባል ነገር የለም። ይሄ የድሃ ነው፣ ስፋቱ ይሄን ያክል ነው፣ ጥልቀቱ ይሄን ያክል ነው፣ ውበቱ እንደዚህ ነው የሚባል ነገር የለም። ዛሂሩ ሰዎች ሁላቸውም የሚገቡት ቀብር አንድ አይነት ነው። ሁኔታቸው ግን የተለያየ ነው። ያሉበትን ሁኔታ የተለያየ ነው። እኛ ግን ስናይ ዛሂሩ ሁሉም ቀብር ነው። ያቺ የምናያት ጉድጓድ ነች። እዛ ከገቡ በኋላ ግን ያለውን ሁኔታ የተለያየ ነው። ልክ ሰዎች ቀብረውት ሲሄዱ ወደ ጀነት ተከፍቶለት ደስተኛ የሚሆን፣ ጀነትን የሚያይ፣ እንደውም ቅያማ እስከምትቆም ድረስ ጨንቆት ረቢ አቂሚ ሳዓ ሚላል፣ ጌታዬ ሆይ ቅያማን አቁማት፣ ጀነት ለመግባት ማለት ነው። ሰዎች ቀብረውት እንደሄዱ ሚሰቃይ፣ በአላህ ቅጣት ሚሰቃይ፣ ሰዎች ጩኸቱን ቢሰሙ ከድንጋጤ የሚሞቱበትን አይነት ጩኸት የሚጮህ አሉ። ይህንን ሁሉ በማሰብ፣ ይህንን ሁሉ ፊት ለፊታችን በማድረግ ከዱንያ ዱንያ ላይ እስካለን ድረስ ሐላል የሆነውን ነገር አላህ በፈለገው መልኩ ከአኼራችን ሳያዘናጋን፣ አላህ ዋጅብ ካደረገብን ነገር ሳያዘናጋን፣ ከአላህ ሳያርቀን መፈለግ ይቻላል። እንደውም ተገቢ ነው። ቅድምም እንዳሳለፍኩት ዝህድና ሲባል ዱንያን ችላ ያለ፣ ዱንያን የሚንቅ፣ ዱንያን ይንቃል ወይንም ችላ ይላል ማለት አይሰራም ማለት አይደለም። ገንዘቡን አውጥቶ ይጥላል ያቃጥላል ማለት አይደለም። ገንዘብ አለው፣ ለኸይር ስራ አላህ እንደሚወደው ነገር ገንዘቡን ለዛ ወጪ ሲያደርግ ቦታ አይሰጥም። እንደ አብዱራህማን ብን ዐውፍ ረዲየላሁ ዐንሁ እና እንደ አቡበክር ረዲየላሁ ዐንሁ። ሌላው ድሃም ሆኖ ተቸግሮ በሳንቲም ቤት እንኳን ሳይኖረው ዛሂድ ላይሆን ይችላል። ካለው የዱንያ